ባንዳና አርበኛ አብረው መቀላቀል የለባቸው። አማራ ክብር ያጣውና የተዋረደው ኢትዮጵያ እንደ ሀገር ለመቀጠል እየተንገዳገደችና በቁልቁለት መንገድ እየተንደረደረች ዛሬ ላይ የደረሰችው ዘይትና ውሃን ለመቀላቀል በተደረገ ኢሳይንሳዊ መንገድ ነበር። አርበኛውም በሀገሩ ተስፋ በመቁረጥ ብሶቱን በስንኝ በመቋጠር እርማት እንዲደረግበት ወደፊትም እንዳይደገም ኢትዮጵያ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ በማለት እውነተኛ ስሜቱን ለዘመናት ትውልድ እየተቀባበለው የሚኖር አሻራውን አሳርፎ አልፏል። እኛም ዛሬ ከዚህ ምስጢራዊ ንግግር ለትምህርት የምንወስደው መሆን ይኖርበታል የሚል እምነት አለ። በተጨማሪ እዚያ ጋር አንድ ወንድሜ ቅድም ሲናገር አላናግር አላችሁ። ሀሳብ ከተቃራኒ ሲመጣ ነው ጥሩ የሚሆነው። ፖለቲካ እንደመሆኑ መጠን ቤተ ክርስቲያን ብቻ ነው ኢየሱስ ክርስቶስ ከቅድስት ድንግል ማርያም ይወለዳል። አዎ። አላህ አይወልድም፣ አይወልድም፣ አይወልድም። አዎ። ክርክር የለም። ፖለቲካ ውስጥ ግን ክርክር መኖር አለበት። ያ ሰውዬ ቅድም ሲናገር ዝም ብላችሁ ብታዳምጡትና የእሱን ሀሳብ ብትቀበሉ፣ አንደኛ ምን ይላል የሀገሬ ሰው፣ ሲሮጥ የመጣን አህያ አጥብቀህ ጫነው ይላል። ይህንን ሰውዬ ተጭኖ መጥቶ ከሆነም ጭነቱን አራግፋችሁ ሌላ ጭነት ጭናችሁ አሳምናችሁ መልቀቅ ነበረባችሁ። በራሱ አስተሳሰብና እውቀት ያ ነገር አንስቶት ከሆነም እናንተ አስተምራችሁ አሳምናችሁ ትምህርት ሰጥታችሁ መልቀቅ ነበረባችሁ። ቅድም ያነሳው ነገር ዛሬ እንዴት የውጭ ጠላት ነው እንጂ ህዝብ ደበደበን ገደለን ብለን ማለት ያለብን ጣሊያንንና ሌሎችን ነው እንጂ እንዴት ኢትዮጵያን እንላለን አለ። እውነቱን ነው እኮ፣ እውነቱን ነው። ዛሬ እዚህ ሀገር ጣሊያን የለም። ጣሊያን ጥሏቸው የሄዱ የጣሊያን የልጅ ልጆችና ልጆች እነሱ ናቸው እኮ። ማዕከላዊን ሂዱና እዩ ከፈለጋችሁ፣ ሂዱና ቂሊንጦን፣ ቃሊቲን፣ ሸዋሮቢትን፣ ዘዋይን እዩ ከፈለጋችሁ፣ ሂዱና ባህር ዳር መኮድን እዩ። ደብረ ብርሃን ደግሞ ስትመጡ ጠባሴ ጦር ካምፕን እዩ። ይሄ እኮ ያለፍንበት ነው። ዝም ብሎ ተረት አይደለም። ህይወት ነው የተከፈለበት፣ ዋጋ ተከፍሎበታል። ዛሬ አሁን እዚህ ለመሰብሰብ ያ ሁሉ ህይወት፣ ያ ሁሉ ደም፣ ያ ሁሉ አካል ጠፍቷል። ይሄንን መቼም መቼም የሚረሳ ነገር አይደለም። እንደነዚህ አይነት ሰዎች ሲመጡ አትንጫጩ፣ ዝም በሏቸው፣ ይናገሩ። 27 ዓመት ያለፍንበት ነውና ይሄንን ጉዳይ እንዲህ አይነት ነገር ሲያነሱ ትልቅነታቸውን ማሳየት አለባቸው። ዝም በል ቁጭ በል ማለት ትልቅነት አለ። ስለዚህ አሁን ቅድም ወንድሞቼ ጥሩ ጥሩ መልስ ሰጥተዋል። ጥሩ ነው። እነ ብአዴን አሉ። ብአዴን የአማራን ሕዝብ ይወክላል ብዬ መቼም መቼም አላስብም። ምክንያቱም ከወልቃይት ከባህር ዳር እስከ ምን ልበላችሁ ተሰብስቦ ቃሊቲ ያለውን ወጣት ስታዩ ከማደጅ ነው ታዲያ እነዚህ ያመጡት? ማን ያንን ፈልፍሎ የሰጠው? ታዲያ እንደነዚህ አይነት ነገሮች አይታለፉም። ህይወት ተገብሮባቸዋል። ከባሬን ጋራ ስትታገሉ ስትነጋገሩ በአቋም በአቋም እሱ የቆመለት የቆመበት angle አለው። ህዝብ የአማራ ህዝብ ደግሞ የሚቆምበት አቋም angle አለው። ከዚያ ነው የምንነሳው። በእኔ አቋም ነው የአብን አይሆን የኔ አቋም የሚሆነው ብአዴን እንዴ እናንተ እንደ ቀልድ ልታዩት ይችላል። ሽንታም አማራ እኮ ነው የምንባለው ስንታሰር፣ ማዕከላዊ ሽንታም አማራ፣ የሞቶ የቀበርነውን አማራ መልሰህ ልታመጣ ነው የምትታገለው። የኔ ጥያቄ ይሄ ነበር። ሌላ ወንጀል የለብኝም። እኔ አሁን የአማራ ድርጅት አይደለም። መአህድን ከመሰረቱ ድርጅቶች ውስጥ ሰዎች ውስጥ አንዱ ነኝ። ነገር ግን የመጀመሪያውን ሳልናገር ማልፈው በ1994 ዓመተ ምህረት መጋቢት 19 ቀን የመአህድ ከእስር ቤት ከወጣም በኋላ የመአህድን እንቅስቃሴ በደንብ አድርገን ወደ ነበረበት ለመመለስ አብዛኛው አመራሩ እስር ቤት ስለነበረ ማለት ነው። ከፕሮፌሰር አስራት ጀምረን አብረን እስር ቤት ነበር። እሳቸው ሲሞቱ እኛ ከእስር ቤት ወጣን።
እዚያ ስብሰባ ኳስ ሜዳ፣ ወልዲያ ኳስ ሜዳ ላይ ስብሰባ ስናደርግ ራሱ የአማራ ህዝብ ነው ውሻ በቀደደው ጅብ ይገባል፣ ወያኔ በቀደደው መንገድ አትምጡብን፣ ህብረ ብሔራዊ ሆናችሁ ኑ ያለን ወልዲያ ነው የመጀመሪያው። በማግስቱ ደሴ ነው፣ ወሎ ባህል አዳራሽ። ከዚያ በኋላ ደብረ ታቦር በሚቀጥለው ቀን፣ በሚቀጥለው ሰሜን ጎንደር፣ ጎንደር ከተማው፣ ከዚያ ባህር ዳር፣ ማርቆስ። ይሄ ከተደረገ በኋላ ነው መአህድ ወደ መኢአድ የተቀየረው። ለአማራ ህዝብ በዚያ ጊዜ በገባቸው ልክ እንደ ትንቢት ተነስተው እኛ ሰውዬና ሌሎች ጓደኞቻቸው አማራ እየተገደለ ነው ብሎ መጮህ መነሳት የጀመረው ያኔ ነው። ግን ህዝቡ ጸጥ ነበር። ለምን? ወንድሞች ከፊት እየወሰዱ ሲታሰሩ ሲገደሉ እንዴት አይቆጭም? ቅድም በለጠ ወንድሜ የነ ምኒልክ ተሰማን አንስቷል። ምኒልክ ተሰማና እኛ ግርማ ነጋ ጦር እዚህ ጠባሴ ጦር ካምፕ ውስጥ በ1986 ዓመተ ምህረት ሰኔ 23 ቀን እዚያ እስር ቤት ነበር ለአንድ ወር። ኢሳያስ ወንድሙ ኢሳያስ ተሰማና ምኒልክ ተሰማ ከኛ ጋር አንድ ቤት ውስጥ ነበሩ። ንጉሴ ካፕቲምር ደግሞ ከጎን ነበረ። እኛን ብድግ አድርገው በአንድ ወሩ ሲወስዱ እነዚህ ሰዎች አስቀሯቸው። የት እንደደረሱ ደብዛቸው አይታወቁም። ታዲያ ይህንን ቅድም እንዳለው ወንድሜ ጣሊያን የወሰዳቸው አይምሮ የተሰራው ለማሰቢያ ነው። ሁል ጊዜ አይምሮ ሆድ በሞላ ቁጥር አይለወጥም። አመሰግናለሁ።
በድጋፍ ተቀበሉልን። አክብራችሁ ተቀበሉልን እባካችሁ። የነጻነት ታጋይ ፖለቲከኛ አቶ ማሙሸት አማረን ከልብ አድርገን እናመሰግናለን። ስለዚህ በአካል